ይህ መረባ ሰበር ነው። የሰዓቱን መረጃዎች እነሆ። የመጀመሪያው የእስራኤል የጦር ጀቶች የየመንን ሰንዓ አየር ማረፊያ እየደበደቡ መሆናቸው ተነገረ። ወደ ሁለተኛው ዜና ስናልፍ እስራኤል በርካታ የሂዝቦላ መሳሪያዎችን መማረኳ ተነገረ።
على بلدنا ونفذت العملية ب8
እስራኤል የጦር ጀቶች የየመንን ሰነአ አየር ማረፊያና ሆዴይዳ የተባሉ ወደብ ላይ መብረቃዊ ጥቃት ያደረሱ መሆናቸው ተዘገበ። የየመን ዜና አውታሮች ጥቃቱን ቢዘግቡም ተጨማሪ ማብራሪያ አልሰጡም። ከእስራኤልም ይሁን ከሀውቲ ይፋዊ ማረጋገጫ እስካሁን የለም። ነገር ግን የእስራኤል ምንጮች IDF ጥቃት እያካሄደ ስለመሆኑ ለአያሌ የዜና ምንጮች መግለጻቸው የሂብሩ ቋንቋ ማለትም የዕብራይስጥ ቋንቋ እየገለጹ ነው። ጥቃቱ የተካሄደው የሀውቲው መሪ አብዱል መሊክ አልሀውቲ ንግግር እያደረገ ባለበት ሰዓት ነበር ተብሏል። ወደ ሁለተኛው ዜና ስናልፍ በእስራኤልና በሂዝቦላህ መካከል ከሚነገረው የተኩስ አቁም ስምምነት በመለስ የእስራኤል መከላከያ ሰራዊት IDF ለሂዝቦላህ ሊተላለፍ የነበረ 85,000 የጦር መሳሪያ መማረካቸው ተነገረ። እስራኤል ሙሉ ትኩረቷን በየመን ሀውቲ ላይ ማድረጓ ቢነገርም በተለያዩ የጦር ግንባሮች በተመቻትና በመረጠችው ጊዜ ቀንደኛ የሽብር ቡድን መሪዎችን መደምሰሷን ቀጥላለች።
አያነው ጎበዝ ማሸለሙ።